ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የስርዓቱ አስጨናቂ አቶ ስንታየው ቸኮል ወደ አባ ሳሙኤል ማረሚያ ቤት ተዘዋውሯል ቢባልም ከቤተሰቦቹ ጋር አልተገናኘም። አባ ሳሙኤል ነው ተብለን እዛ ሂደን ነበር፣ ግን እሱን አላገኘነውም። ምግቡ ላይ ስም ጽፈው ተቀብለውናል። ነገር ግን አገናኙኝ ስንላቸው መቆም አይቻልም ብለው አባረሩም ብለዋል ቤተሰቦቹም። ስንታየው ቸኮል ስላለበት ቦታና ሁኔታም እርግጠኛ መሆን ግን አልተቻለም። የጉራጌ ዞን ክላስተር ያለመቀበል አቋሙን ይዞም እስከ ዓለም አቀፍ ፍርድ ቤት እንደሚያቀና ተገለጸም። የጉራጌ ዞን ለዓመታት ሲያቀርበው የቆየውን የክልልነት ጥያቄ በተመለከተም የብልጽግና መንግስት በክላስተር እንዲደራጅ በቅርቡ ያወረደውን ትዕዛዝ ተቃውሞ እስከ ዓለም አቀፍ ፍርድ ቤት የሚያቀና መሆኑን ለሳተናው ገለጹም። የፌዴሬሽን ምክር ቤት ሐምሌ 28 2014 ዓ.ም ባደረገው ጉባኤ በክላስተርነት ከተደራጁት ሌሎች ዞኖችና ልዩ ወረዳዎች ጋር በነበረው ጉባኤ የጉራጌ ዞን የክልልነት ጥያቄ ያልተካተተው መንግስት ህገ መንግስቱን እየጣሰ ስለሆነ ነው ተብሏል። መንግስት ያወረደውን የክላስተር አደረጃጀት የጉራጌ ዞን እንዳልተቀበለም አቋሙን በመግለጽ መብቱ በህገ መንግስቱ መሰረት እንዲከበርለት እስከ ዓለም አቀፍ ፍርድ ቤት ሊያቀና መሆኑን የህግ አማካሪና ጠበቃ ጀንበር አብዶም ለሳተናው ተናግሯል። የጉራጌ ዞን ህዳር 7 2011 ዓ.ም በምክር ቤቱ ተሰብስቦም በክልልነት መደራጀት እንደሚፈልግ ያለምንም ተቃውሞ መወሰኑንና ህገ መንግስቱን በሚያዘው መሰረት ህዝበ ውሳኔው እንዲፈጸም ለክልል ምክር ቤት ከደጋፊ ሰነዶች ጋር መላኩን ያስታወሱት ጀንበር የክልልም ሆነ የፌዴሬሽን ምክር ቤት ምላሽ በመስጠት ፈንታም ዝምታን መርጧል ነው ያሉት። በመሆኑም የጉራጌ ዞን በ2011 የወሰንኩት የክልልነት ጥያቄ ይፈጸምልኝ፣ በክላስተርነት ግን አልደራጅም የሚል ህጋዊ አቋሙን ሊቀለብስ አይችልምም ተብሏል። የህግ አማካሪና ጠበቃው በህገ መንግስቱን clustering የሚል የህግ መሰረትም ሆነም ጽንሰ ሀሳብ ስለሌለም የጉራጌ ዞን ትዕዛዙን ሊቀበል አይችልም፣ የክልልነት ጥያቄው ግን ምላሽ ሊያገኝ ይገባል ሲሉም ገልጸዋል። Clustering ብልጽግና በኋላ ኪሱ በመምዘዝ ያመጣው ነው ያሉት ጀንበር የህግ አካልና ባለሙያ እንደመሆናችን መጠን እስካሁን አናውቀውምም ብለዋል። ጀንበር ህገ መንግስቱም በአንቀጽ 8 ብሔሮች ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤት ስለመሆናቸው እንዲሁም ንዑስ አንቀጽ 2 ደግሞ ይህንን ስልጣናቸውን የሚተገብሩት በተወካዮቻቸው አማካኝነት መሆኑን እንደሚደነግግም ጠቅሰዋል። አያይዘውም የጉራጌ ክልል የህገ መንግስት መብቱን ተጠቅሞ የክልልነት ጥያቄው እንዲመለስለት በመጠየቅ ላይ ነውም ብለዋል። የጉራጌ ዞን ይህንኑ መሰረት በማድረግ በተወካዮቹ በኩል ሙሉ ድምፅ አድርጎ በውሳኔው ላይ ህዝበ ውሳኔ ይደረግልኝ የሚል አቋም እንዳለው ጀንበር ተናግረዋል። በመሆኑም ጉራጌ ክላስተር አልቀበልም ማለቱም ጉዳዩ የህግ መሰረት ስለሌለውና ምክር ቤቱ ተወያይቶ ህዝቡ ክላስተር ሆናለሁ ብሎም ስላልወሰነ ነው ያሉት የህግ አማካሪውም መንግስት ክላስተር ተቀበሉ የሚለው በግድ ለመጫን ነው ሲሉም ገልጸዋል። ምንም አይነት ችግር ሳይፈጠር በወልቂጤ ከተማ የመከላከያ ኃይል ከቦና ወከባ መፍጠሩም የተቀሰቀሰ ሲሆን ሰሞኑን በከተማው ላይ በወጣው ኮማንድ ፖስት ጭራሽ ጉራጌ ክልል ነው የሚል ቲሸርት መልበስ፣ ክላስተር አልፈልግም የሚል ወረቀት መያዝ እንደማይቻል መመሪያ እየተላለፈ ነው። በወለጋ በአማሮ ልዩ ወረዳና በጉጂ አዋሳኞች እንዲሁም የጥቃት ሰለባ በሆኑ አካባቢዎች የመከላከያ ኃይል በአሁኑ ወቅት ሊሰለፍላቸው ሲገባም ወደ ወልቂጤ መምጣቱን በራሱም ከህግ አንጻር አግባብነት የለውም ብለዋል። ስልጣን ላይ ያለው የብልጽግና መንግስት ህገ መንግስቱን አስገድዶ እየደፈረ ነው ሲሉም የህግ አማካሪና ጠበቃውም ለሳተናው ገልጸዋል። በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ እያካሄደ ነው። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች የሀገር ሽማግሌዎችና የራያ ተወላጆችና የምስራቅ አማራ ፋኖ አባላት ተገኝተዋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊም አቶ ከድር ሙስጠፋም የውይይቱ ዓላማ የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብለዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት በማንነቱ ጫና ሲደርስበት እንደነበርም ተናግሯል። አሁንም በከፋ ችግር ውስጥ መሆኑን ጠቅሰው ነፃነቱ ሊረጋገጥ እንደሚገባም አስገንዝበዋል። የራያ ሕዝብን አንድነት በማጠናከርና የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም እየሰራ መሆኑን ነው የተናገሩት። የራያ ሕዝብን አንድነት በማጠናከር የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም እየሰራ መሆኑን የተናገሩት የኢኖቬሽን እና ቴክኖሎጂ ሚኒስተር እና የአብን ሊቀመንበር ዶክተር በለጠ ሞላም ኮሚቴውን በማገዝ የራያ ሕዝብ ነፃነቱን እንዲያገኝ በአንድነት መስራት አለብንም ብለዋል። በውይይት መድረኩ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም ባለፈው አንድ ዓመት ባከናወናቸው ተግባራትና የወደፊት የትግል አቅጣጫዎች ላይ እየመከረ ነው። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም በራያ ጉዳይ በወሎ መዲና በውቢቷ ደሴ ከተማ በአላምባ አዳራሽ የተዘጋጀ የምክር መድረክ ላይ ራያ ግንባር ምሽግ የሚገኘው ምስራቅ አማራ ፋኖ ለራያ ሕዝብ የነጻነት ትግል የበኩሉን የሚጠበቅበትን ኃላፊነት ማንኛውንም መስዋዕትነት ከፍሎም እንደሚፈጽም ዋና አዛዡም ዋርካው ምሬ ወዳጆ ገልጿል። በደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ 11 ሰዎች መገደላቸው ተሰማም። የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊም የክልሉ የጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩም ገልጿል። በደቡብ ክልል በደራሼ ወረዳ የጸጥታ ኃይሎች በወሰዱት እርምጃ አራት ሴቶችን ጨምሮ 11 ሰዎች ሕይወታቸው ማለፉን በወረዳው የሚገኘው ጊልዶ ሆስፒታል አስታውቋል። ሆስፒታሉ አራት ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ሕይወታቸው እንዳለፈና ሰባት ሰዎች ደግሞ ሕይወታቸው ካለፈ በኋላ ወደ ሆስፒታሉ መጥተው ምርመራ ማድረጉን ነው ያመለከተው። ሪፖርተር አነጋገርኳቸው ያላቸው የአካባቢው ነዋሪዎችና የአካባቢው የሕዝብ ተወካዮች ምክር ቤት ተወካይ የክልሉ የጸጥታ ኃይሎች በወሰዱት እርምጃ ንጹሐን ነዋሪዎችን መግደላቸውን ሲናገሩም የክልሉ ሰላምና ጸጥታ ቢሮ በበኩሉም እርምጃ የወሰድኩት በታጣቂዎች ላይ ነው ማለቱም ተመላክቷል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 25 2014 እና በማግስቱ ማክሰኞ ሐምሌ 26 2014 በልዩ ወረዳው በሚገኙት አቲያና ሆልቴ ቀበሌዎች ነው። የአካባቢው ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ኃይል አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌዎች በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላ በወሰዱት እርምጃ የነዋሪዎች ሕይወት አልፏል። የደራሼ ልዩ ወረዳ ማዕከል በሆነችው ጊልዶ ከተማ በሚገኘው ጊልዶ ሆስፒታል የሜዲካል ዳይሬክተር ዶክተር አሸናፊ ታደመ እንዳስረዱት ሆስፒታሉ ጥቃት የደረሰባቸው ሶስት ሴቶችና አንድ ወንድ በአጠቃላይ አራት ሰዎችን ለሕክምና ተቀብሏል። ረቡዕ ሐምሌ 27 2014 ደግሞ አንዲት የ26 ዓመት ሴትን ጨምሮም ሰባት ሰዎች ሕይወታቸው አልፎም ወደ ሆስፒታሉ መምጣታቸውን ገልጿል። ሕይወቱ አልፎ የመጣችዋን የ26 ዓመት ሴት ነፍሰ ጡር ነበረች የመባሉን ጉዳይ በተመለከተም ባለሙያዎች ባደረጉት ምርመራም ነፍሰ ጡር መሆኗን እርግጠኛ መሆን አልቻልንም ብለዋል። ግለሰቦቹ ሕይወታቸውን ያለፈበትን አኳኋን በተመለከተም ዝርዝር መረጃዎችን መስጠት እንደማይችሉ ዳይሬክተሩ ተናግረዋል። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊም አቶ አለማየሁ ባውዲም በሳምንቱ መጀመሪያ በልዩ ወረዳው ስለተፈጸመው ድርጊት ሲናገሩም የክልሉ የጸጥታ ኃላፊዎች በሕግ ማስከበር ኦፕሬሽን ላይ እንደነበሩም ገልጿል። የቀድሞ የልዩ ወረዳው አስተዳዳሪን ጨምሮም አመራሮችን የገደሉ ግለሰቦች በሕዝብ ውስጥ ተሸሽገዋል ያሉት አቶ አለማየሁ እነዚህን ለመያዝ ሲሞክር በሰራዊታችን ላይ ጥቃት ለማድረስ በሞከሩ የተወሰኑ አካላት ላይ እርምጃ ተወስዷል ሲሉም ሁኔታውን አስረድተዋል። ምን ያህል ሰዎች እንደተገደሉ ለይተን አላጣራንም ብለዋል። በምን ያህል ሰዎች ላይ እርምጃ እንደተወሰደባቸው ከመናገር ተቆጥበዋል።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።